ጤና ይስጥልን። ይህ ኢትዮ ፕላስ ነው። እስኪ አንድ የኒውክሌር ቦምብ አብረን እናፈንዳ። የመሬት መንቀጥቀጥ፣ የእሳተ ገሞራ ፍንዳታ አሊያም የአስትሮይድ ግጭት፣ ብቻ የፈለጋችሁትን አደጋ አምጡ። የኒውክሌር ቦምብ ፍንዳታ የሚፈጥረውን ጥፋት የሚስተካከል ግን አንዳቸውም አያደርሱም። ኒውክሌር ቦምብን እጅግ የከፋና ዘግናኝ የሚያደርገው ጥፋቱ ፍንዳቱ በፈነዳ ሰዓት ዘግይቶ እንዲሁም የረጅም ጊዜ በመሆኑ ነው። በዚያ ላይ ፍንዳታው ከፈነዳበት ቦታ ጀምሮ እስከ 1000 ኪሎ ሜትር ርቀት ድረስ የሚገኝ ማንኛውም ነገር ከመኖር ወደ አለመኖር የመሸጋገሩ ጉዳይ የጊዜ ብቻ ነው። ጉዳዩን ጥርት አድርጎ ለመረዳት እንዲያመችን አንድ የኒውክሌር ቦምብ እናፈንዳና ሊደርስ የሚችለውን እያንዳንዷን ውድመት እንመልከት። አንድ የኒውክሌር ቦምብ ፍንዳታ የሚያደርሰውን የውድመት መጠን ሶስት ነገሮች ይወስኑታል። አንደኛው የፈነዳበት ከፍታ፣ ሁለተኛው ምርቱ፣ ሶስተኛ ደግሞ አይነቱ ነው። ታዲያ በዚህ ሚሳኤሎችን 800 ኪሎ ቶን የሆነ ቦምብ ከመሬት 500 ከፍታ ላይ እንዲፈነዳ እናደርጋለን። በነገራችን ላይ ይህ ለምሳሌ የምንጠቀምበት የቦምብ መጠን ከዘመናዊ ቦምቦች መካከል ትልቅ የሚባልና በሁለተኛው የዓለም ጦርነት ወቅት ሂሮሺማ ላይ ከፈነዳው የመጀመሪያው አቶሚክ ቦምብ በ100 እጥፍ የሚበልጥ ኃይል እንዳለው ልብ በሉ። አሁን ቦምቡን ከአንዲት ከተማ በላይ እንዲፈነዳ አደረግነው ብለን እናስብ። የኒውክሌር ቦምቡ ፈነዳ። ልክ ቦምቡ በፈነዳ በሰከንድ ክፍልፋዮች ውስጥ ግዙፍ የእሳት ኳስ ይፈጠራል። መጀመሪያ ላይ አብዛኛው የሙቀት ጨረሮች በግምት ከሚለቀቀው ኃይል አንድ ሶስተኛ የሚሆነው በመሳሪያው ውስጥ የሚገኙትን የኒውክሌር ቁሶች ለማሞቅ ይጠቀማሉ። በሚያስደነግጥ ሁኔታ የሙቀት መጠኑ ከፀሐይ ውስጠኛው ክፍል ጋር ተመሳሳይነት የሚኖረው ሲሆን ሙቀቱም ወደ 100 ሚሊዮን ዲግሪ ሴልሺየስ እንደሚደርስ ማስታወሻ እያያዝን። የእሳት ኳሱ በግምት እስከ 800 ሜትር ዲያሜትር ድረስ እያካለለም በፊቱ ያገኘውን ሁሉ ሕንፃ አይቀረው ሰው በድን ሆነ የሚተነፍስ ሁሉንም በቅጽበት መብላት ይጀምራል። አሁንም በሰከንዶች ክፍልፋይ ውስጥ ከእሳት ኳሶቹ አስጨናቂ የሆነ ሙቀት ያለው ጨረር ይለቀቃል። በተመሳሳይ ጊዜም በሰዓት 321,189.6 ኪሎ ሜትር በሰዓት የሚከንፍ ከፍተኛ ግፊት ያለው ኃይል በተደጋጋሚ ከእሳት ኳሱ እየወጣ ይሄዳል። ይህ የሙቀት ጨረር ፍንዳታ በሁለት አይነት ዋና ዋና ደረጃዎች ይከሰታል። የመጀመሪያው በአልትራቫዮሌት የጨረር ክልል ውስጥ ለአስራዎቹ ሰከንዶች ይቆያል። ሁለተኛው ግን በጣም ገዳይ ነው። ለበርካታ ሰከንዶች የሚቆይ ከመሆኑ ባሻገር 99% የሚሆነውን ፍንዳታው የፈጠረውን ሙቀት ወደ ውጭ የሚገፋ እርሱ ነው። የሙቀቱ ሞገድ በሁሉም አቅጣጫ ይሰራጫል። ከመሃል ተነስቶ እየጨመረ የሚሄድ 300 ሺህ ዲግሪ ሴልሺየስ ሙቀት እየተርገበገበ ይከንፋል። ታዲያ ለዚህ ሙቀት የተጋለጠ በ11 ኪሎ ሜትር ርቀት ላይ የሚገኝ ማንኛውም ሰው የመጀመሪያ ደረጃ ቃጠሎ ሲደርስበት፣ በ9.7 ኪሎ ሜትር ርቀት ላይ የሚገኝ ሰው ደግሞ ሁለተኛ ደረጃ ቃጠሎ ያጣድፈዋል። በ8 ኪሎ ሜትር ርቀት ላይ የሚገኝ የሚተነፍስ ነገርም ሶስተኛ ደረጃ ቃጠሎ ይለበልበዋል። በ3 ኪሎ ሜትር ርቀት ውስጥ የተገኘ ግን እጣ ፈንታው ነዶ መሞት ነው። ከዚህ በተጨማሪም ከፍንዳታው የሚመነጨው አስጨናቂ ብርሃን ለቋሚ አይነ ስውርነት አሳልፎ የመስጠት አቅም አለው። በፍንዳታው አቅራቢያ የሚገኝ ሊነድ የሚችል ነገር ሁሉ ሰውን ጨምሮ ሁሉም ነገር የእሳት ራት ይሆናል። እንደ አሸዋ ያሉ ሌሎች ቁሶች ደግሞ በመቅለጥ ወደ መስታወትነት መቀየር እጣ ፈንታቸው ይሆናል። ፍንዳታው በሚያካልለው ራዲየስ ውስጥ የሚገኝ የትኛውም ሕይወት ያለው ነገር ሁሉ ወዲያውኑ ይሞታል። ሌላው ፍንዳታው ምናልባትም አስጨናቂ የሆነ የእሳት ጎርፍ ሊያስከትልም እንደሚችል ልብ ይሏል። ፍንዳታው የሚያደርሰው ውድመት በሰዓቱ በነበረው የአየር ሁኔታ ላይም ይወሰናል። ለምሳሌም ደመናማ የሆነ የአየር ሁኔታ በጠራ ሰማይ የሚፈነዳ ኒውክሌር ከሚያስከትለው ጉዳት ያነሰ ጉዳት ሊያስተናግድ ይችላል። እስካሁን ድረስ የነገርናችሁ የኒውክሌር ቦምቡ ውድመት ገና የመጀመሪያው ነው። ከሙቀት ሞገዱ በኋላ ደግሞ በአጭር ጊዜ ውስጥ የፍንዳታ ሞገድ ይከተላል። ይህም የፍንዳታ ሞገድ በጣም ከፍተኛ ግፊት ያለው የታመቀ አየር ለብሶ በሁሉም አቅጣጫ ይበትናል። በመንገዱ የገባም የትኛውም አይነት ህንፃም እጣ ፈንታው ተገርስሶ መውደቅ ይሆናል። በ2 ኪሎ ሜትር ላይ የሚገኙ አብዛኞቹ ህንፃዎች በቅጽበት ወደ ፍርስራሽነት ይለወጣሉ። ለምሳሌ 4 ሚሊዮን ነዋሪዎች ያሏት አንዲት ከተማ ላይ ይህ ኒውክሌር ቢፈነዳም በፈጠረው ሙቀትና ግፊት የተነሳ በግምት 120 ሺህ የሚሆኑ ሰዎች በቅጽበት ይሞታሉ።
አሁን ደግሞ የቦምቡ ሶስተኛው ጥፋት 15% የሚሆነው ጥፋት በጨረር ምክንያት የሚከሰትበት ሰዓት ነው። የኒውክሌር መሳሪያ የመጨረሻው ጥፋት የሚፈጸመው ደግሞ ከፍንዳታው በሚለቀቁ የኒውክሌር ጨረሮች አማካኝነት ይሆናል። ፍንዳታው በተፈጠረበት አካባቢ አልፋ፣ ጋማ የሚባሉ ጨረሮች ወዲያውኑ አሊያም ለረጅም ጊዜ ይመነጫሉ። በመጀመሪያም ጋማና ኒውትሮን የሚባሉ ጨረሮች በፍንዳታው አማካኝነት ይፈጠራሉ። ታዲያም መጠናቸው ምንም እንኳን እስከ 100 ራዲየስ ድረስ እየቀነሰ ቢሄድም በ8 ኪሎ ሜትር ርቀት ላይ የሚገኝ ማንኛውም ነገር ለዚህ ጨረር መጋለጡ አይቀሬ ነው። እነዚህ ጨረሮች ደግሞ እኛን ሊገድል በሚችል መጠን ወደ ሰውነታችን ሊገቡ ይችላሉ። ነገር ግን መጀመሪያም በፍንዳታው ክልል ውስጥ ከነበርን የፍንዳታው ሙቀትና ግፊት በእርግጠኝነት ለጨረር ከመጋለጣችን በፊት ተባብረው ቀብራችን ላይ ያደርሱናል። በነገራችን ላይ የኒውክሌር ፍንዳታ ከሚያስከትለው የገዳይ ጨረሮች ልቀት በጣም አሳሳቢ የሆነው ከፍንዳታው በኋላ ለረጅም ጊዜ የሚቆየው ገዳይ ጨረር ነው። ከውድቀት በኋላ የሚመጣ ጨረር ይሉታል የዘርፉ ባለሙያዎች። እነዚህ ጨረሮች ከወራት እስከ 100 ዓመታት ድረስ ስጋት እንደሆኑ ሊቀጥሉ የሚችሉበት እድላቸውም ሰፊ ነው። በፍንዳታው አማካኝነት የሚፈጠሩት አቧራና አመድ በከፍተኛ ሁኔታ radioactive የሆኑ ቁሶችን በውስጣቸው ሊይዙ ይችላሉ። በእርግጥ ይሄ የሚፈጠርበት እድል ሰፊ የሚሆነው ፍንዳታው በተለይ መሬት ገጽ ላይ የሆነ እንደሆን ነው። እንግዲህ አቧራና አመድ ደግሞ በንፋስ አማካኝነት ከፍንዳታ ቦታው ርቀው በመጓዝ ብዙ አካባቢዎችን ሊያካልሉ ይችላሉ። ሆኖም ግን እነዚህ radioactive ቁሶችን በውስጣቸው የያዙት አመድና አቧራም የሚጓዙበት ርቀት በአየር ንብረትና ፍንዳታው በተከናወነበት አካባቢ አማካኝነት የተወሰነ ነው። እኛ ደግሞ ቅድም የኒውክሌር ቦምባችንን ያፈነዳነው ከመሬት 500 ሜትሮች ከፍ ብለን እንደሆነ ታስታውሳላችሁ። ነገር ግን መሬት ላይ አፈንድተነው ቢሆን ኖሮ በእሳት ኳሱ አማካኝነት በተፈጠሩት ሙቀትና ግፊት የበለጠ ሞት በተመዘገበ ነበር። ነገር ግን አሁንም ቢሆን የኒውክሌሩ ፍንዳታ የፈጠረው አመድና አቧራም ስጋት እንደሆነ ይቀጥላል። ታዲያም ምንም እንኳን ኒውክሌሩ ከፈነዳ ብዙ ጊዜ ቢቆጠርም በዝናብ ወቅት አየሩ ላይ ተንሳፎ የሚገኙት አመድና አቧራም ወደ ምድር ተመልሰው ይዘንባሉ። ሁሉም ቦታ ላይ ሰርገው ይገባሉ። ደግሞ አብዛኞቹ particle ኦች በጣም አነስተኛ ስለሚሆኑ በቀላሉ ልንተነፍሳቸው እንችላለን። በነገራችን ላይ በንድፈ ሐሳብ ደረጃም በቦምብ ፍንዳታ ጊዜ ለመደበቅ በሚያገለግሉ መጠለያዎች አሊያም አየርን በሚያጣራ ምድር ቤቶች ውስጥ በመሸሸግ ጨረሩ የሚያስከትለውን ጉዳት መቀነስ ይቻላል። በእርግጥ ይህ በጣም አስፈላጊ የሚሆነው በፍንዳታው ወቅትና ከፍንዳታው መከሰት ባሉ ጥቂት ሰዓታት ብቻ ሊሆን ይችላል። ያም ሆነ ይህ ግን ምንም እንኳን እንደተጋለጠው የሰውነት ክፍል እንደተጋለጠበት መጠን የሚወሰን ቢሆንም ለጨረር መጋለጥ የሰው ልጅ ለተለያዩ የጤና ችግሮች ብሎም ለሞት እንደሚዳርግ ግን ሂሮሺማ ላይ የሆነው ዛሬ ምስክር ነው።